የአማራ ትግል በእነዚህ ሰዎች አይለካም፣ አይለካም። ሲወድቁ የሚወድቅ፣ ሲክዱ የሚከድ፣ ሲሸጥ የሚሸጥ አይደለም የአማራ ትግል። ይሄ ልታውቁ ይገባል። ስለማቀው ማለት ነው የተፈጠረው ይሄ።
አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እርምጃ ሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። በኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነፃነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ከዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን ፋኖ ነው በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። የትም ዕጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
አንተ የምታውቀው ዘመነን ነው፣ ዘመነ ካሴን። አንተ የምታውቀው አስረስን ነው፣ አስረስን ጠበቃ። አንተ የምታውቀው መሳፍንትን ነው፣ ጋሽ መሳፍንትን። አንተ የምታውቀው ሀብቴን ነው፣ ሀብቴ ወልዴ። አንተ የምታውቀው ባዬ ቀናውን ነው። አንተ የምታውቀው ምሬ ወዳጆን ነው። አንተ የምታውቀው ኮሎኔል ፋንታሁን ሟባን ነው። አንተ የምታውቀው መከታውን ነው። አንተ የምታውቀው እስክንድርን ነው። አንተ የምታውቀው አሰግድን ነው። አይደለም። ከነሱ ጀርባ አዎ የሚሞቱ፣ ፕላን የሚያወጡ፣ የሚያሰለጥኑ አሉ። እነዚህ ለላንቲካ ለስም የተቀመጡ ናቸው። የአማራ ትግል በእነዚህ ሰዎች አይለካም፣ አይለካም። ሲወድቁ የሚወድቅ፣ ሲክዱ የሚከድ፣ ሲሸጥ የሚሸጥ አይደለም የአማራ ትግል። ይሄ ልታውቁ ይገባል። ስለማቀው ማለት ነው የተፈጠረው ይሄ።
አሁን የአማራ ትግል ምን ሆኗል? ግጥም ብሎ መሰረቱን ይዟል። ወታደራዊ ስልጠና ላይ ነው ያለው። በሸዋ በዚህ በአዲስ አበባ 80ና 70 ኪሎ ሜትር ላይ የሚሰለጥነውን ተመልከቱት። በዩኒፎርም ነው የሚሰለጥነው። አታውቁትማ። ራሳቸውን አልሸጡማ። አንዳንዶቹ ራሳቸውን ሽጠው ነው። አራት ፌዴራል ፖሊስ ወይም የራሱን የሞተ ሬሳ አምጥተው አልብሰው አሉ። 10 መኪና ህም አድርገው ግን አንድ ፎቶ የማይለቁ አሉ። ስልጠና ላይ ናቸው። ህፃናት ከትልቅ እየሰለጠነ ነው። የህልውና ጉዳይ ስለሆነ በፕሮፓጋንዳ በውሸት የሚቆም ስላልሆነ እስቲ አምጣልኝ ሲጨፍሩ ሸዋዎች አዲስ አበባ ጥቂት ኪሎ ሜትር 40፣ 50፣ 60 ኪሎ ሜትር ላይ ተመልከቱ። ይህንን የአራስ ነብር የአብይ አህመድ ጨቅላ ሰራዊት ነው እዚህ ፊት የሚቆመው፣ እዚህ ነብር ፊት የሚቆመው። ባላደራ የሚባል አቋቋመ። ባላደራ የሚባለው መቼ እንደፈረሰ ሳይታወቅ ባልደራስ ብሎ መጣ። ባልደራስ የሚባለው ዶላር ተለመነበት። በአዲስ አበባ ሊታደግ ነው ተብሎ ኤርሚያስ ለገሰ ዋቅጅራን ዋና ተወካይ አድርጎ፣ ዋናውን ኢህአዴግ እዛ አድርጎ፣ ገንዘቡን ሰብስቦ ገንዘቡን አምጥቶ የባልደራስ አባላት ስም ዝርዝራቸው ለኤርሚያስ ተሰጥቶ ኤርሚያስ ለብልጽግና እየሰጠ ስንቱን አሳስሮ ስንቱ የባልደራስ ልጆች እስር ቤት በሰበሱ፣ ዱባይ ተሰደዱ፣ አውሮፓ፣ ሊቢያ፣ ስንቱ ስንቱ በረሃ በልቶት ቀረ፣ ስንቱ ደቡብ አፍሪካ ሄደ። እኔ ግንበኛ ሆኜ ነው ስሙን የገነባውለት። አንተ፣ አንቺ ግንበኛ ሆነን ነው ስሙን የገነባንለት። ታላቁ እስክንድር ብለን፣ አይሰበሬው እስክንድር ብለን፣ ጀግናው እስክንድር ብለን የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊኒስቱን ካምፕ ነው ይዞ የሄደው። አዎ፣ ይዞ የሄደው። እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80፣ 90%ቱ አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ።